ጾመ ፍልሰታ። በከበረች ኦርቶዶክስ ተዋሕዶ ሃይማኖት የምንኖር የእግዚአብሔር ልጆች በረከትን ከምንቀበልባቸው የአዋጅ አጽዋማት መካከል አንዱ ሲሆን በየዓመቱ ከነሐሴ 1 እስከ ነሐሴ 16 ቀን በታላቅ መንፈሳዊ ፍቅር ከወትሮው በበለጠ ሁኔታ ለእግዚአብሔር በመገዛት በተሰበረ ልቡና እና በተሰበረ ሕሊና ከጥሉላት ለሰውነት ብርታት ከሚሰጡ የእንስሳት ተዋጽኦና ቅባትነት ካላቸው ምግቦችና ከክፉ ሥራ ሁሉ ተለይተን በበረከት የምንትረፈረፍበት የጾም ወቅት ነው። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ከአንድ ቦታ ወደ አንድ ቦታ ወይ ደግሞ ከአንድ ቦታ ወደ ሌላ ቦታ መዛወር፣ የነበሩበትን ስፍራ ለቆ ወደ ሌላ ስፍራ መወሰድ ወይም መፍለስ ማለት ነው። ጾም አምላካችን እግዚአብሔርን የምናስብበት፣ ነፍስና ስጋችንንም የምናስገዛበት ክርስቲያናዊ ስነ ምግባር ነው። በጾም የተጠቀሙ ቅዱሳን አበው ጾም የጸሎት እናት፣ የእንባ ምንጭ፣ የነፍስንም ቁስል የምትፈውስ መድኃኒት መሆኗን አስተምረውናል። በመሆኑም በከበረ ጾም የለበሱት መንፈሳዊ ጸጋ ዛሬም ድረስ ስማቸው በሚጠራበት ክብራቸው በሚዘከርበት ቦታ ሁሉ አጋንንትን የሚቀጠቅጥ ኃይልና የትሩፋት ፍሬ ሆኖ ይገኛል። ጾመ ፍልሰታን በመጀመሪያ ጊዜ የጾሙ ቅዱሳን እነማን ናቸው ስንል፣ ጾመ ፍልሰታን በመጀመሪያ ጊዜ የጾሙ ቅዱሳን ሐዋርያት ናቸው። የጾሙበት ምክንያትም እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ነፍሷ ከስጋዋ ተለይታ አርፋለች በ64 ዓመቷ። ከጌታችን ዕርገት በኋላ በእርሷ ሲጽናኑ የነበሩ ቅዱሳን ሐዋርያት በእመቤታችን ዕረፍት አዝነው አልቅሰው የከበረ ስጋዋን ተሸክመው በክብር ለማሳረፍ ወደ ጌቴሴማኒ ሲጓዙ አይሁድ በክፋት ተነሱባቸው። ቀድሞ ልጇ ተነሳ አረገ እያሉ ያስቸገሩን አንሶ ደግሞ እርሷንም ተነሳች አረገች እንዳይሉን ስጋዋን እናቃጥል ብለው በኃይል መጡባቸው። ከእነዚሁ አይሁድ መካከል ጉልበታም የነበረ ታውፋንያ የተባለ ሰው በጉልበቱ ታምኖ
የእመቤታችንን
የከበረ ስጋዋን ጎትቼ እጥላለሁ ብሎ የአልጋውን ሸንኮር ቢይዝ የእግዚአብሔር መልአክ ሁለት እጁን ቀጥቶታል። ወዲያውም መልአኩ የከበረች የድንግልን ስጋ ከወንጌላዊው ከቅዱስ ዮሐንስ ጋር በደመና አሳርጎታል። የቀሩት ቅዱሳን ሐዋርያት ስለ እመቤታችን ሲያዝኑ ሲተክዙ ቅዱስ ዮሐንስን አግኝተው የእመቤታችን ነገር እንዴት ሆነ ቢሉት በገነት በዕፀ ሕይወት ስር አለች ብሎ አጽናንቷቸዋል። ከዚህ በኋላ ቅዱሳን ሐዋርያት በመንፈሳዊ ፍቅርና ቅናት ተነሳስተው ለቅዱስ ዮሐንስ የተገለጠ ምስጢር ለእኛም ይገለጥልን ብለው ነሐሴ 1 ቀን ሱባኤ ገቡ። በጾም በጸሎትና በስግደት ሰነበቱ። ሁለተኛውን ሱባኤም ሲጨርሱ በ14ተኛው ቀን እግዚአብሔር ልመናቸውን ሰምቶ የከበረ መዓዛ ያለውን የእመቤታችንን ሥጋ በመላእክት እጅ አምጥቶ ሰጥቷቸዋል። ቅዱሳን ሐዋርያትም በፍጹም ምስጋናና በታላቅ ክብር እመቤታችንን በጌቴሴማኒ ቀብረዋታል። ይህ በሆነ በሦስተኛው ቀን ማኅደረ መለኮት ናትና መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል የልጇ ስልጣን ፍጹም ኃይል ሆኗት በክብር ተነስታለች። ትንሣኤዋን ከመ ትንሣኤ ወልዳ ወይም እንደ ልጇ ትንሣኤ ነው ያሰኘውም ይሄ ነው። እመቤታችን ቅድስት ድንግል ማርያም ከሙታን ተነስታ በውዳሴ መላእክት ታጅባ ወደ ሰማይ ስታርግ ከቅዱሳን ሐዋርያት አንዱ የሆነው ሐዋርያው ቶማስ በደመና ተጭኖ ከሀገረ ስብከቱ ሲመጣ አግኝቷታል። ሐዋርያው ቶማስም ቀድሞ የልጅሽን ትንሣኤ ከወንድሞቼ ተለይቼ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ለማየት አልታደልኩም ብሎ በጣም አዘነ። እመቤታችንም ቶማስን ከአንተ ቀድሞ ትንሣኤን ያየ የለም፣ እንግዲህ ሄደህ ለወንድሞችህ ሐዋርያት ተነሳች አረገች ብለህ የምስራች ንገራቸው። ምልክትም ይሆን ዘንድ እነሆ መግነዜን ውሰድ። አንተ እርገቴን እንዳየህ እነርሱም ይህን አይተው እንዲያምኑ ብላው ወደ ሰማይ አረገች። የሐዋርያው ቶማስ ሐዘንም ወደ ደስታ ተለወጠ። ይህ ሐዋርያ ኢየሩሳሌም ደርሶ ሌሎቹ ሐዋርያትን አገኛቸው። የእመቤታችን ነገር እንዴት ሆነ ብሎም ጠየቃቸው። እነርሱም እንደቀበሯት ነገሩት። ሞት በጥር በነሐሴ መቃብር ይህ እንዴት ይሆናል? ለሰሚውም አያምር አላቸው። እነርሱም መጠራጠር ልማድህ ነው እያሉ መቃብሯን ሊያሳዩ ወሰዱት። ሲደርሱም መቃብሯ ባዶ ሆኖ አገኙት። እጅግም ደነገጡ። ቶማስም አትደንግጡ፣ እመቤታችን ከሙታን ተነስታ በውዳሴ መላእክት በክብር ስታርግ አግኝቻታለሁ፣ እንዲያውም የተከፈነችበትን ሰበን ሰጥታኛለች ሲል ከእመቤታችን የተቀበለውን ሰበን አሳያቸው። ቅዱሳን ሐዋርያትም በሆነው ሁሉ ተደነቁ። በቶማስ እጅ ያለውንም የእመቤታችንን ሰበኗን ለበረከት ተከፋፈሉት። በሰበኑ ሙት ያስነሱበት፣ ድውይ ይፈውሱበት፣ አጋንንትን ያርቁበት ነበር። ዛሬም ድረስ ያ የእመቤታችን የቅድስት ድንግል ማርያም ሥጋ አርፎበት የነበረው መቃብር በምእመናን ይጎበኛል። ቅዱሳን ሐዋርያት ሐዋርያው ቶማስ ያየውን የእመቤታችንን የትንሣኤዋንና ዕርገቷን ክብር ያዩ ዘንድ በዓመቱ ነሐሴ 1 ቀን ደግመው ሱባኤ ገቡ። በ16ኛው ቀን ጌታችንና መድኃኒታችን ኢየሱስ ክርስቶስ ከከበረች እናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ተገለጠላቸው። እመቤታችንን መንበር፣ ሐዋርያውን ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ እርሱም ገባሬ ሰናይ ካህን ሆኖ ቀድሶ አቁርቧቸዋል። የቅዱሳን ሐዋርያቱም ሱባኤ ሰምሮላቸዋል። በዚሁ መሰረት የከበረች የኦርቶዶክስ ተዋሕዶ ሃይማኖት ምእመናን ቅዱሳን ሐዋርያቱን አብነት በማድረግ እነርሱ በዚህ ታላቅ ሱባኤ እመቤታችንን እንዳገኙ የማያልቅ የእናትነት በረከቷን ለማግኘት በተወደደ አማላጅነቷም የልጇን ይቅርታና ምሕረት ለማግኘት በየዓመቱ ጾመ ፍልሰታን እንጾማለን። ቅድስት ቤተ ክርስቲያን በቅዱሳን ሐዋርያት ተባርኮ በተሰጠን በዚህ ጾመ ፍልሰታ ሌሊቱን በሰዓታት ነግሁን በኪዳንና በመንፈስ ቅዱስ ከተሞሉት ቅዱሳን አባቶቻችን ከቅዱስ ኤፍሬምና ከአባ ሕርያቆስ በፈቃደ እግዚአብሔር የተገኙትን የእመቤታችንን ምስጋናዎች የውዳሴዋንና የቅዳሴዋን ትርጓሜ በማሰማት ቅዱስ ወንጌሉ ተሰብኮ በከበረ ቅዳሴ የመድኃኔ ዓለምን ቅዱስ ሥጋና ክቡር ደም ታቀብላለች። ይህ ምስጢር የተረዳቸው በርካታ ምዕመናን ሱባኤውን በታላላቅ ገዳማት ተወስነው ሲያሳልፉ፣ እጅግ ብዙዎቹ ደግሞ በያሉበት ደብር ሥርዓተ ቅዳሴውን እያስቀደሱና በጸሎት እየተማጸኑ ይጠቀሙበታል። እንግዲህ በያለንበት ቦታ በዚህ ሱባኤ በንስሐ በታጠበ ሕይወት በረከተ ቅድስት ድንግል ማርያምን ለማግኘት እንድንተጋ ቅድስት ቤተ ክርስቲያን ጥሪዋን ታሰማለች። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎትና ምልጃ ከሁላችን ጋር ይሁን፣ አሜን። ምንጭ የውዳሴ ማርያም ትርጓሜ፣ ስንክሳር ዘወርሃ ነሐሴና ሌሎች ሊቃውንተ ቤተ ክርስቲያን የጻፏቸው የቤተ ክርስቲያናችን መጻሕፍት ናቸው። መልካም ሱባኤ።